ይህን አንስቼ ደግሞ ሌላኛው ደግሞ ላንጥፍ ማለት ነው። እና ወደ ሁለተኛው ገብተናል። ሁለተኛው ደግሞ ይህን ይመስላል እንደምታዩት። ይህ ደግሞ አጠር መጠን ያለ ቀልጠፍ ያለች ናት። መታጠፍ ምናምን የሚባል ነገር የለም። እንዴት አያችሁት? ይሄ ማለት ነው።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን ወንድምቶቼ እንዲሁም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እየበረታችሁ ነው? ዛሬ የመጣሁት አንድ እንትን ላሳያችሁ ነው። ይጠቅማችኋል ብዬ አስቤ ይዤላችሁ የመጣሁት አንድ ቁም ነገር አለ ማለት ነው። እሱ ምንድነው? እንትን ነው፣ አረብ የመጅሊስ አልኩኝ፣ ፈርሻ ማለት ነው። ፈርሽ አረብ ሀገር ላይ ያው ያስመጣኋቸው አሉ። መጀመሪያ ላይ ስመጣ እኔ የምበርበት ቀን ብዙ እቃ ነበረብኝና አስመልሰውኛል። ቢያንስ እስከ 10 ኪሎ ድረስ ማለት ነው። እና ያ እቃ ስለነበረኝ ያ እቃ ደግሞ ሲመጣ ፈርሽ ደግሞ ምንጣፍ የለ፣ ምንጣፍ ያው አስልኬ ነበርና በጣም የሚያማምሩ ውፍርነታቸው መልካቸው በጣም ቆንጆ ቆንጆ፣ አላህ ኸይር ጀዛዋን ይክፈላት። አንድ እህቴ እሷ ናት ገዝታ የላከችልኝ ማለት ነው። እና እስቲ አላነጠፍኩትም፣ ዝም ብሎ ከለሩ ነው ያየሁት ማለት ነው። አብረን አይተነው አንጥፈን እንዴት እንደሆነ ቤቱ ያምርበታል አያምርበትም የሚለው አብረን እናያለን ማለት ነው። ያው የመጀመሪያው ፍራሽ ይሄ ነው ማለት ነው። ይሄ ትንሽ እንትን ያለ ስስ ስስ የሆነ እንትን ቁመቱ በጣም ረዥም እና እንትን ግን ስፋት እንደዚህ ብዙም የለውም፣ ግን ቁመት በጣም አለው። ቀይ ነው። ሲነጠፍ ያው አንጥፌ ያሳያችኋለሁ ማለት ነው። እና በጣም ቆንጆ ደስ የሚል ለስላሳ ነው። ግን ትንሽ ከነዛ ትንሽ ይለያል ይሄ ማለት ነው። በጣም ስስ ነው። አንደኛው ይሄ ነው። አንደኛው የመጣው ፈርሽ ይሄ ነው። የበለጠ ደግሞ እያነጠፍኩኝ አሳያችኋለሁ፣ መልኩ ታዩታላችሁ ማለት ነው። ሁለተኛው ደግሞ ፈርሽ ይሄ ነው። ይሄ ልክ አረቦች ላይ በሶፋ ታች ሶፋ ላይ እታችን የሚነጠፈው ዝሉዬ ላይ ወፍራሙ ማለት ነው። ልክ እሱ ነው የሚመስለው ይሄ ማለት ነው ሁሉ ነገሩ እና ውፍርነቱ ራሱ ብታዩ በጣም አስሊ በጣም ወፍራም መልኩ ራሱ ደስ የሚል ነው ይሄ ማለት ነው። ይሄም የበለጠ ደግሞ አንጥፌ ታዩታላችሁ ማለት ነው። ሀቂቃ ከዚህ ሀገሩ ምንም ነገር አይመጣጠኑም። በነገራችን ላይ እዛም እንደዚህ አይነት ያው እንደዚህ ሀገር ያሉትን ስሶች ስስ እንትኖችን አሉ፣ ግን ብቻ እነዚህ በጣም ይለያያሉ። አላህ ኸይር ጀዛዋን ይክፈላት። የልቤ ነው የደረስሽው ማለት ነው። ረህማዬ ጀዛኪላሁ ኸይረን፣ ሳላመሰግንሽ አላልፍም ማለት ነው። እና በጣም ቆንጆ ነው። በጣም ወፍራም እንደምታዩት ምንም አንድ ጊዜ የተንቢ እንደዚህ ብላ አይታ ነው አይደል? እንደ ቡን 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 ብሎ ሲወጣ እንትኑ ማለት ነው የበሰበሰው ፍራሽ ምንጣፍ ማለት ነው። ግን ይሄ እንደዚህ ራሱ ሊባል ራሱ ብዙ በጣም ወፍራም ነው። ይሄ በቃ ልክ እንትኑ ነው ዙልዬ ነው የሚመስለው እታች የሚነጠፈው የለም። እና ሁለተኛው ይሄ ነው። ሶስተኛው ደግሞ አሳያችኋለሁ ማለት ነው። በጣም ነው የሚከብደው። ብስሚላ በጣም ይከብዳል። ሶስተኛው ደግሞ ይሄ ነው ማለት ነው። ከለሩ ይሄ ነው። ያው ሶስታቸውም ይለያያሉ። ሶስታቸውም ራስ የቻለ color አላቸው ማለት ነው። ይሄም ልክ እንደዛው ወፍራም ነው። ይሄም ወፍራም ነው። ከለሩ ትንሽ ደብዘዝ ይላል ከነዛ። ይሄም ቆንጆ ነው። ይበልጥ ደግሞ እያነጠፈን እናየዋለን ማለት ነው። እና ምን ለማለት ፈልጌ ነው፣ በነገራችን ላይ አስሊ እዚህ ቱርክ በቱርክ ነው የሚመጣው ብለው የሚሸጡትን ምንጣፍ ወደ እስከ 4500 ብር ነው። ሰፋ ቁመትም ትንሽ ያለውና ሆድም እንደዚህ ያለው ትንሽ ሰፋ ያለው ማለት ነው። እስከ 4500 ብር ግን ስስ ናት። እሱ ማሳያችኋለሁ እኔ የገዛሁትን ማለት ነው። መጀመሪያ ከዚህ ከአረቢያ መጅልሱ ከዚህ ማለት እንደምታዩት ከዚህ ከአረቢያ መጅልሱ የገዛሁትን እሱ 4200 ነው 4300 ነው የገዛሁት። ግን ከነዚህ አይደርስም። አሁን ከነዚህ ምንም አይደርስም ማለት ነው። እነዚህ በጣም ወፍራም ናቸው። መልካቸው ራሱ ሲያምር በጣም ወፈር ያሉ ናቸው። ግን ቁመታቸው ያው አላቅም። እስቲ ቁመታቸው ደግሞ እያነጠፍን እናያለን ኢንሻአላህ። እናንተም ደግሞ አላህ ብሎ ያስባችሁ ተሳክቶ ሁሉ ነገር ተሳክቶላቸው ለሀገር አስባችሁ ስትመጡ እንደዚህ አይነት አንድ ሶስት አንድ ሁለት ይዛችሁ ነው ይጠቅማችኋል ማለት ነው። እና እዚህ ሀገር ሁሉ ነገር ውድ ነው። ሁሉ ነገር ማለት ነው። ሁሉ ነገር ውድ ነው። ሀቂቃ ትንሽ ምንድነው እዛ ያው ማጓጓዣ ምኑ ምኑ ምንም አይሆንም። አንዴ ከቆረጣችሁ ያው የማጓጓዣ የምኑ የአንድ ወር ደሞዛችሁ በቂ ነው። የማጓጓዣ ምኑ እናንተ ካሰባችሁበት እና ጥሩ ጥሩ ቁም ነገር ጥሩ ነገር ይዛችሁ ነው ስትመጡ። ለምን እዚህ ከመጣችሁ በኋላ ይቆጫል። ሀቂቃ በጣም ነው የሚቆጨው። እኔ ይሄ ማለት ነው መጀመሪያ ስመጣ የመጀመሪያ እኔ እኮ ካርጎም አድርጌያለሁ። መጀመሪያ ካርጎ ሳረግ ቤት ያጃዛ ቤት ያሉት ልጆች የቤታችን ልጅ አከራያችን በጣም ለምናኛለች። ቢያንስ አንድ ሁለት አንድ ሶስት ይዘሽ ሂጂ ይጠቅምሻል ምናምን ብትለኝ ኪሎውን ፈርቼ ለምን እዚህ የማወጣው የጓጓታ ምናምን ለምን ሀገር ገብቼ አልገዛም ብዬ ነው የመጣሁት ማለት ነው። ግን እንኳን ሶስት እና አራት ልገዛ ይቅርና ለአንዱ ራሱ አላቃተኝም፣ እንትን አቅቶኛል። እና ይከብዳል። እዚህ የትኛውም ነገር ቀስ ብላችሁ ነው እንጂ ያው ባንዴ አገዛለሁ ካላችሁ አችሉም። በጣም ውድ ስለሆነ ሁሉ ነገር ማለት ነው። እና በተለይ እንደዚህ አይነት እንደዚህ ለሀዲያ ለስጦታ ራሱ ለእናታችሁ፣ ትዳር ካዛችሁ ደግሞ ለአማታችሁ፣ ለቤተሰቦች፣ ለባላችሁ ቤተሰቦች ምናምን ለመስጠት ራሱ በጣም የቆንጆ ሀዲያ ነው ማለት ነው። አንዳንድ ራሱ ይዛችሁ ብትመጡ ለእነሱ ለራሳችሁ ደግሞ አንዱ ሁለት ተቀያያሪ እና በጣም ይጠቅማል። ይዛችሁ ነው ለማለት ነው። አሁን ምን እናደርጋለን? እያነጠፍን እያንዳንዳቸው አብረን እናያለን ማለት ነው። እሺ ውዶች ተከታተሉኝ። ሌላው ያው ቻናሌ አዲስ ነው፣ አበረታቱኝ፣ share፣ subscribe በማድረግ። ወላሂ የመጀመሪያው ቻናሌ ተዘግቶብኝ ያው እንደ አዲስ ከፍቼ ነው እንደምታዩት እና አበረታቱኝ። Live ደግሞ ብዙም አይመችም፣ ኢንተርኔት ብዙም አይሰራም። እዚህ ዋይፋይ አለኝ ግን እኔ በምፈልግበት ሰዓት ያው አይከፍትልኝም በዚህ ሰዓት ማለት ነው። እና ገና ሰዓት ገና ነኝ እና subscribe ኡ እንደምታዩት ነው። እና ከጎኔ ነው አበረታቱኝ። ጀዛኩም ላሁ ኸይረን ኢንሻአላህ። እኔም ደግሞ ጥሩ ጥሩ ቪዲዮ ይዤ እመጣለሁ ብዬ ተስፋ ስለማድረግ እናንተ ከጎኔ ነው አትለዩ ማለት ነው። አሁን ዳይ ወደ ማንጠፍ።
እና ውዶቼ ይህን ይመስላል የመጀመሪያው ምንጣፍ። በጣም ረዥም ስለሆነ እዚህ ጋር አጥፌው ነው። ለምን የኔ ሳሎን በጣም ትንሽ ናት። ትንሽ ስላችሁ መካከለኛ ናት ማለት ነው። እና ይሄን ይመስላል እንደዚህ አጥፌው በጣም ረዥም ነው። ማሻላ ያምራል። ግን ይሄ ያው ለእናቴ ነው የምሰጣት። ለምን ሳሎናችን የእናቴ ቤት በጣም ሰፊ ስለሆነ ለእሷ እሰጣታለሁ ማለት ነው። እና የመጀመሪያ ምንጣፍ ይህን ይመስላል። ያው ስላጠፍኩት ነው በጣም ረዥም ስለሆነ በጣም አጭር ሆኗል ማለት ነው። እና ወደ ቀጣዩ ደግሞ እንሂድ። ይህን አንስቼ ደግሞ ሌላኛው ደግሞ ላንጥፍ ማለት ነው። እና ወደ ሁለተኛው ገብተናል። ሁለተኛው ደግሞ ይህን ይመስላል እንደምታዩት። ይህ ደግሞ አጠር መጠን ያለ ቀልጠፍ ያለች ናት። መታጠፍ ምናምን የሚባል ነገር የለም። እንዴት አያችሁት? ይሄ ማለት ነው። እንዴት አያችሁት? እንደዚህ ሲታይ ማለት ነው። እኔ በነገራችን ላይ ሁላቸውም ነው የሚያምሩኝ ማለት ነው። ትንሽ ያኛው ረዥም ስለሆነ በዛበት እንጂ ይሄ ሁለተኛው ነው ማለት ነው። አሁን ደግሞ ወደ ሶስተኛው እንገባለን ማለት ነው። ይህን ይመስላል ሁለተኛ። እና ውዶቼ ያው ሶስተኛው ይሄ ነው። ሶስተኛው ይሄን ይመስላል። ይሄ ነው ማለት ነው ሶስተኛ። እንደዚህ ቀረብ ተደርጎ ሲታይ ይህን ይመስላል። እንዴት አያችሁት እናንተ? አንድ ላይ እንደዚህ ሲነጠፍ እዚህ ጋር የፍራሽ ይቀር ትራስ ጨርቅ ይቀረኛል፣ አልሞላሁትም። ኢንሻአላህ ሞላዋለሁ ማለት ነው። እና እንዴት አያችሁ? እኔ ያው ሶስቱም መልካቸው ያው ያምራሉ፣ ሶስቱም ቆንጆ ናቸው። ለእናንተስ እስቲ አስተያየት comment ላይ አስቀምጡ። እና ምንጣፎቼ የመጡልኝ ምንጣፎች ይህን ይመስሉ ነበር ሶስቱም። ሀቂቃ በጣም ወፍራም መልካቸው ደስ የሚሉ ያኒ በአይን የሚገቡ ናቸው እና በጣም ደስ ይላል። እናንተም ስትመጡ ይዛችሁ ነው የሚጠቅም የሚጠቅም ነገር፣ ማይረባ ዝም ብላችሁ ልብስ ብቻ ምናምን ይዛችሁ እንዳትመጡ። ያኒ ፋይዳ የለውም እዚህ ማለት ነው። በልብሱ ፋንታ ጥሩ ቁም ነገር ቁም ነገር ነገር ይዛችሁ ነው፣ ያው በኋላ ስለሚቆጫችሁ እዚህ ስትመጡ ማለት ነው። ለምን ያሳዝናል። ይሄ 4000፣ 3000፣ 5000 ሲሉ አላሁ አክበር አለም ሊያሳዝነን ስለሚችል እና ገዝታችሁ ነው። ይሄን ይመስል ነበር የዛሬ ቪዲዮ ማለት ነው። ከወደዳችሁት like፣ share በማድረግ ቤተሰብ ሆኑ። አዛን እያለ ነው ዙሁር እኛ ጋር።